የሀገር ኢኮኖሚ በአንድም በሌላ ይገነባል። ከዛ ውስጥ ደግሞ የስራ ዕድል ፈጠራ ዘርፉ ግንባር ቀደምትነቱን ይይዛል ብንል ማጋነን አይሆንም። ሰላም ጤና ይስጥልን። ይህ በቂርቆስ ሚዲያ እየተዘጋጀ የሚቀርብ ፈርጥ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን በቂርቆስ ክፍለ ከተማ የስራ ዕድል ፈጠራ ዘርፉ እንዴት ዓመቱን ተሻገረ ስንል የክፍለ ከተማው ስራና ክህሎት ጽሕፈት ቤት ጎራ ብለናል። አብራችሁን ቆዩ። ቂርቆስ ክፍለ ከተማ የነዋሪዎቿንም አቅም ለማሳደግ በስራ ዕድል ፈጠራውና በአምራች ትውልድ ግንባታው ላይ ትኩረት አድርጋ እየሰራች ትገኛለች። የዚህ ስራ ኃላፊነት በዋናነት የወደቀው ደግሞ በክፍለ ከተማው ስራና ክህሎት ጽሕፈት ቤት ላይ ነው። ይህ ጽሕፈት ቤት በዋናነት ስድስት ዘርፎችን ይዞ የሚሰራ ሲሆን በተገባደደው በጀት ዓመትም በየዘርፉ ውጤታማ ስራ ይሰራ ዘንድ ትልቅ ትኩረት ተሰጥቶም ሲመራም ነበር። በተለይም ስራ ፈላጊውን ማህበረሰብ ከስራ የማገናኘት፣ ቅድመ ስልጠናን በመስጠት እንዲሁም አስፈላጊውን የፋይናንስ ድጋፍ እንዲያገኙም ጭምር ከባለድርሻ አካላት ጋር ሲሰራም ነበር ይኸው ጽሕፈት ቤት። በዚህ ሁኔታ ስራውን የጀመረው ጽሕፈት ቤቱ በአመቱ ውጤታማ የሆኑ ስራዎችን ሰርቷል። ይህ የስራ ዕድል የተፈጠረበት በሁለት መንገድ ሲሆን እነሱም በኢንዱስትሪና በአገልግሎት ዘርፍ ነው። በኢንዱስትሪው ዘርፍ 7594 እንዲሁም በአገልግሎት ዘርፉ 17,866 ነዋሪዎች ስራ እንዲኖራቸውና ራሳቸውንም ቤተሰባቸውንም ሲያልፍ ደግሞ ሀገርንም መጥቀም ችለዋል። መቼም የሁሉም አቅም እኩል አይሄድምና የተሻለ መስራትና በራሳችንም ስራ መፍጠር እንችላለን ብለው ወደ ስራ የገቡ እንዳሉ መመልከት ችለናል። ቁጥራቸውም በኢንተርፕራይዝ 961 እንደሆኑ ጽሕፈት ቤቱ አስቀምጦታል።